Hello, ደህና ናችሁ? Akkam jirtu? Fayyaa keessanii? Baga Rabbii ittiin siniin ga'een jira hunduma keessanii. Warra Islaamaa ta'an immoo baga Rabbi ittiin siniin ga'e boriifin siniin jedha. Akkam jirtu? Fayyaa keessanii? ደህና ይስጥልኝ ሁሉ ዘመዶቼ፣ የአገሬ ሰዎች ደህና ናችሁ ወይ? ጓደኞቼ በሙሉ ሰላም እላችኋለሁ። እንኳን ለአዲስ ዓመት ምሽት አደረሳችሁ እያልኩኝ የማቀርበው ነገር አለኝ እና ከተቻላችሁ share አድርጉ። ትንሽ ነገር በጣም ልቤን የሚሰፈስፈኝ ነገር አለ። እሱም መናገር ፈልጌ ነው ከተቻልኩኝ ማለት ነው። ብዙ ነገር ነው። ምን ማለት ነበረ? ዛሬ አመት በዓል ነው። መጀመሪያ ስለ አመት በዓሉ ልናገር። እኛ እንግዲህ ውጭ ሀገር ያለነው አመት በዓሉን አናከብርም። ኦሮሚያና ጎንደር፣ ጎጃም አካባቢ ያሉት አመት በዓሉን አያከብሩም። የማያከብሩበት ምክንያት አገር ለሀገራቸው ነጻነት፣ ለሀገራቸው ምንነት ምንድን ነው በሚደረግበት ነገር ክፉ ነገርና ብዙ የተለያየ ግድያና እስር ቤትን በመቃጠል በተለያየ በቂሊንጦ ብቻ ሳይሆን በተለያየ ቦታ protest እያደረጉ ነው ያሉት። ለዛ ነው እኛ አመት በዓል የማናከብረው ማለት ነው ዛሬ። ግን ምን ማለት ነው? ምን ማለት ልል ነበረ? ኢትዮጵያ ውስጥ አሁን for example አዲስ አበባ ውስጥ በጣም የሚገርም ነው። ሌላው ሽሮ እንኳን የለውም ቤት ውስጥ የሚበላው፣ ሽንኩርት የለውም፣ ምግብ የሚበላው የለም። Almost ይኸው ስንት ሳምንት ሊሆነው ነው protest የሚያደርጉት ኦሮሚያ region በተለይ። አዲስ አበቦች ግን ቁርጣቸውን እየቆረጡ አመት በዓላቸውን ችብችብ አድርጎ እየጨፈሩ እየበሉ እየጠጡ እያሳለፉ ነው። ይሄ በጣም አሰዳቢነት ነው። በጣም የሚገርም ነው። እናንተ ሰው አይደላችሁም ሆዳሞች። ምን ልትሆኑ ነው አሁን? እስቲ ንገሩኝ። ደማችሁ አይደለም፣ የወንድማችሁ ደም አይደለም ሌላው ቦታ እየተሞተ እየተገደለ ያለው? ያ ብቻ አይደለም። ይሄ ምድረ አጋዜ ኦሮሚያ ውስጥም ጎንደርም ጎጃምም በየቤቱ እየሄዱ እያፋሱ ነው ያሉት። ሰውን በሙሉ እየሰረቁ ነው ያሉት። በቃ እየወሰዱ ምን የት ቦታ እንደሚከቷቸውም አይታወቅም። ስለ ፖለቲካ አባል ምንም ነገር ለማያውቁ፣ please stop, stop። Yeah, ሁል ጊዜ የሆነ ቦታ ስትሆን ዝም ብሎ ይደውላሉ። Stop፣ ስራ እየሰራው ነኝ። እና ሰው በሙሉ እየተራበ የሚበላው ገንዘብ እንኳን ተሸክሞ ኦሮሚያ ውስጥ የሚያደርጉት ነገር ገዝቶ ለልጆቻቸው እንኳን የሚሰጡት ጠፍቶ ነው ያለው። ግን አዲስ አበባ ህዝብ ምንም ጭንቅላት የሌለው መቼም እንደዚህ ልበል እንጂ ይሄ በ97 እንደዚህ ሆኗል፣ በ90 ምናምን እንደዚህ ሆኗል፣ እኛ እንዲህ ማድረግ አንፈልግም እያሉ ግጥም አድርጎ እየበሉ ነው። እና አመት በዓሉ በጣም ሞቀት አድርጎ እያሳለፉ ነው ያሉት። የሚገርማችሁ ነገር እና ሌላ ነገር ደግሞ ላሳያችሁ። የአዲስ አበባ ህዝብ ብቻ አይደለም። እስቲ ላሳያችሁና አዳምጡት።
በተለያዩ አጋጣሚዎች ማይክሮፎን እየነጠቁ ድምጻቸውን የሚያሰሙ ወገኖቻችን ማይክሮፎን መነጣጠቅ ሳያስፈልገን ለመናገር፣ ስሜትን ለመግለጽ፣ የሀገርን ሕልውና የሀገርን ብልጽግና ለመመኘትም ሆነ ትልቅ ደረጃ ላይ ለማድረስ ምንም አይነት ሁከትና ግርግር እንደማያስፈልግ
አየህ ይሄ ደደብ? የሀገሪቱ የትኛውን ሀገር ነው?
ከምንም ነገር በላይ ለዚች ለምንወዳት ኢትዮጵያ የተሻለ ደረጃ ላይ መድረስ ሁላችንም የበኩላችንን የምናበረክትበት ዓመት እንዲሆንም ምኞቴንና እምነቴን መግለጽ እፈልጋለሁ።
ይሄ እንግዲህ ከኢቢሲ ነው። ኧረ በስመ አብ! ደደብ።
አሁን እዚህ መድረክ ላይ የምናያቸው የስነ ጥበብ ውጤቶች
ሆዳሞችን ያቸው።
ድምቀታቸው የሚወሰነው ከምንም ነገር በላይ በዜማቸው ትልቅነት ወይም በከበሯቸው
የሆዱን አየኸው፣ እሱ suit ለብሶ ነው ያለው። Please stop calling me.
ድምፅ አይመስለኝም። ከምንም ነገር በላይ የተሻለ ዓመት፣ የተሻለ ኢትዮጵያ፣ የተሻለ ሕይወት ለመቀበል የምናደርገውን ዝግጁነት የሚያበስሩ ዜማዎች መሆናቸው ነው። በየቦታው ይህን ዓመት የሀዘን ፈልገውትም ተገደውም በዚህ አጋጣሚ ኮንሰርት እንሰርዛለን ወደሚል ወደ አልሆነ አቅጣጫ እንዲሄዱ የተደረጉ ወንድሞች እንዳሉ ይታወቃል።
አያቸው?
የሁሉንም ስሜት በአንድ ላይ የሚገዛ ይቺ ሀገር ትልቅ ሀገር ማይክሮፎን የሚነጠቅባት ሳይሆን ወጣቶች በምንም መልኩ ለሀገራቸው ሕልውና ሲባል አላስፈላጊ መስዋዕትነት የማይከፍሉባት ሀገር እንደምትሆን በዚህ አጋጣሚ መንግስትም ያለውን ቁርጠኝነት በተደጋጋሚ ገልጿል።
አሳማ የበላ በልቶ swallow ያደረገ ይመስላል። አየው?
በዚህ አጋጣሚ ሁላችንም ብንሆን የዛሬውን ዕለት በተለየ ደስታ ሳይሆን ከምንም ነገር በላይ ነገ የሚጠብቀንን መልካም ሀገር የመገንባት ፍላጎት በጽናትና በተለየ commitment እንደምንወጣ ቃል የምንገባበት ዓመት እንዲሆን ያለኝን ጥሪ እያቀረብኩ፣ ምሽቱ መልካም ምሽት እንዲሆንልን፣ ከምንም ነገር በላይ ግን ለኢትዮጵያችን የተሻለ ነገር የምንመኝበት ብቻ ሳይሆን ምኞታችን እውን እንዲሆን ለማድረግ የሚያስችል ማንኛውም ስራ የምንሰራበት ዓመት እንደሚሆን በዚህ አጋጣሚ ያለኝን ምኞትና እምነት መግለጽ እፈልጋለሁ።
ከደደብም ደደብ ነው። አየው? የትኛውን ሀገር 25 ዓመት ሙሉ መገንባት የነበረብህ ኢትዮጵያችን
አመሰግናለሁ።
ያመሰግናል። እንግዲህ ይሄ ነው አቶ ሆዳም ከርሳሙ ሰውዬ ማለት ነው። Okay፣ እና ይሄን ነው ያሉት። እንግዲህ እኛ በሀዘንና በሀገራችን ሊያበላሹ ያሉት ማለት እነማን ናቸው? እስቲ ንገረኝ። እኔ አንተ ማን ሀገሩን ማበላሸት የሚፈልገው? ማን ሀገሩን በሀዘን ማድረግ የሚፈልገው? እሱ ባይገል እኛ እንዴት ሀዘን ላይ እንቀመጣለን? እሱ ባያቃጥላቸው እንዴት የሰው ልጅ ሀዘን ላይ ይቀመጣል? እንደሱ ተደስቶ አመት በዓል ማክበር አለብን። እኔም ራሴ ሁላችንም ማን እስቲ በዚህ በህይወታችን የኛ አመት በዓል ማለት በጣም ቆንጆ፣ በጣም የምናከብር፣ ይሄ ማንነታችን የምንገልጽበት አመት ነው። ከሌላው ሀገር የሚለየን እና እኛ ብቻ ነን የአመት በዓልን ጊዜ በዚህን ሰዓት middle of winter ሊገባ ሲል በሌላ ሀገር ማለት ነው አመት በዓል የምናከብረው። ይሄ ማለት እኛ ኢትዮጵያኖች የሚለየን ከሌላው ህዝብ፣ ከሌላው አፍሪካ ሀገር፣ ከሌላው ነጭ፣ ከማንኛውም የተለየ የሚያደርገን ዛሬ ቀን ነው። ግን ህዝባችን ባይሞት፣ እሱ ባይጨፈጭፋቸው፣ ባያስራቸው፣ በየቤቱ ሂዶ ባይለቅማቸው፣ ባያስራቸው፣ ለምን የሰው ልጅ ጸጉሩን ይላጫል? ለምን የሰው ልጅ ሀዘን ይሆናል? ለምንስ ጥቁር ሳምንት፣ ጥቁር holiday ብለን እንጠራዋለን? እስቲ ግን እሱ ሆዳም፣ እሱና የእሱ አይነት አዲስ አበባ ህዝብ ያለ ሆዳሞች ምንም ለሌላው ህዝብ አያስቡም። አየህ፣ አየሁ አይደል? ይሄን ትልቁን አሳማ እዚህ ጀርመን ሀገር የሚሰራው ይመስል እሱ ውጦ አየህ ሆዱ ተነፍቶ፣ ሁላቸውም ተነፍቶ ተነፍቶ ምን እንደሚያክሉ ለሰው ልጅ ምንም የሚያስቡ የለም። ኢትዮጵያን አገራችንን እንልማ የሚለው ደግሞ ልምጣላችሁ። 25 years፣ 25 ዓመት ነው እነኚህ ሰዎች ያላቸው። ለምን እስከ ዛሬ አላመሩትም? ዛሬ የኢትዮጵያ ሕዝብ እምቢ አልፈልግም፣ እውነቱን ንገረን፣ እናንተ ሌቦች ናቸው፣ ገዳዮች ናችሁ፣ criminal ኦች ናችሁ ብሎ ሲነሳ የኢትዮጵያ ሕዝብ ዛሬ መድረክ ላይ ወጥቶ የሚናገረውን አያችሁ አይደል? በጣም የሚገርም ነው። እነኚህ እንደ ድራማ ማለት ነው፣ እንደ አረብ ድራማ፣ የአረቦች ድራማ አይታችሁ እንደሆነ እንደ አረቦች ድራማ በሰው ጭንቅላት መጫወት ይፈልጋል። አሁን በዚህ ሰዓት ነው። የት ነበረ 25 years? የት ነበረ 25 ዓመት ሙሉ? ዛሬ ነው። ዛሬ ከሆነ ደግሞ አመት በዓል የሰው ልጅ እንዳያዝን ከፈለገ ደግሞ ለምንስ እስረኞችን ያቃጥላል በእሳት? ለምንስ ይገላቸዋል? የሰው እናት እኮ እያለቀሱ ነው። አባት እኮ እያለቀሰ ነው። የኢትዮጵያ ሕዝብ 95%፣ ያ 95 ሚሊዮን ኡ እያለ እየጮኸ ነው። ወደ እግዚአብሔር፣ ወደ ምድሪቷ እየጮኸ ነው ያለው። ያ ጩኸት አይሰማም? 5 ሚሊዮን ብቻ ነው ከበሮ እየመቱ እየደቀሱ የሚጮሁ። ሌላው ለምንድን ነው የሚያለቅሰው? ሌላው ህዝብ ለምንድን ነው የሚያለቅሰው? ለምን አያከብሩትም? አመት ባለው እኮ ለሁሉም አመት ባለው። ያ ብቻ አይደለም። በየጊዜው እየሄዱ ደግሞ ከሀገር ከወደ ሀገር፣ ከክፍለ ሀገር ከክፍለ ሀገር ቦምብ እየጣሉ፣ ቦምብ በየቦታው እየጣሉ OLF ነው፣ ግንቦት 7 ነው ወይ ደግሞ ልጆች ናቸው ይላል። ልጆቹ ቦምብ ቢኖራቸው ለምን እጃቸውን ባዶ እንዲህ ብሎ በየከተማው ይዞራሉ? እስቲ ንገሩኝ። ቦምብ ቢኖር፣ ቦምብ ቢገባ ቦምብ ከየት ነው የሚመጣው? እስቲ ንገሩኝ። ቤት በኩል ነው። እኛ እኮ የኢራቅ ወይ የእስራኤል ጎረቤት አይደለንም፣ ወይ ISIS ጎረቤት አይደለንም። ሀገራችን ቦምብ የሚገባበት ቤት በኩል ነው። አገሪቷ ራሷ የሚያፈራው ቦምብ ወይ chemical weapon ያለው ትግራይ ሀገር ነው ነቅሎ ይዞት የሄዱት አይደለ እንዴ? ምን ግን ሰውን ሞኝ ያደርጋሉ፣ ያልተማረ ያደርጋሉ። This is a basic thing። መንገድ ላይ ሄደህ የምትማረው ነገር ነው። ነገሮችን አይተህ የምታሰላስለው ነገር ነው። ደብተር አያስፈልግም፣ እስክሪብቶ አያስፈልግም። ይሄ ጭንቅላት እግዚአብሔር የሰጠውን በግራ አድርገህ በቀኝ አድርገህ የምታስብበት ነው። እግዚአብሔር እኮ የሰጠ አንገት ማለት ነው ወዲህ አይተህ እንድታይ፣ ወዲህ አይተህ እንድታስብበት ነው። እና ፊት ለፊት ሲመጣ ደግሞ ጆርጅ አድርገህ እንድትነግረው ነው። ለዚህ ነው እግዚአብሔር ይሄን አንገት የሰጠ ወዲህ ወዲያ እንድታይበት።
ይሄ ሞኝ መስል ደደብ እንደ እናቱ እንደሱ የኦሮሞ ህዝብ የአማራ ህዝብ መደሰት አይፈልግም። እስቲ ያው የአማራ ልጅ በየጫካው በየቤቱ እንደ ሌባ እንደ criminal እየተደበቁ ነው ያሉት በአመት በዓል ምድር። የኦሮሞ ህዝብ በሩን ዘግቶ ነው ያለው እንደ አረመኔ በአመት በዓል ምድር። እኛ ውጭ ሀገር ያለነው መተኛት አቅቶን፣ መኖር አቅቶን፣ ልጆቻችንን ማሳደግ ስራችንን አቅቶን፣ መማር አቅቶን ይሄ ጫወታ ነው። ግን ይሄ ሰውዬ ምን ነክቶት ይሁን ይሄ ጭንቅላት የሌለው? ሳምንት አልሆነም እኮ አሁን ስንት ሰው የገደለው። ሰው እኮ አልቅሶ አላለቀም። ስንት ልጅ ሲገል ነበረ እኮ። ዛሬ እኮ 10 ነው፣ 11 ነው፣ 13፣ እኔ እንጃ ቀኑ። የሚገርም ወርም አልሞላም። የኢትዮጵያ ህዝብ ውጭ ወጥቶ አቤት ብሎ ሲሞት እንዳለ ሲረሽን የነበረው እንዴት ነው የሰው ልጅ እስቲ በሀዘን እንዴት ነው አመት በዓል የሚያከብረው? ደግሞ ይናገራል ስለ እነኚህ ሆዳም አርቲስቶች፣ ዘፋኞች፣ ሆዳሞቹ። እኛ መጮህ አለብን እነሱ ከመዝጋታቸው በፊት። ሆረበላዎች እያንዳንዱን እያውቃችሁታል ማን እንደሆኑ። ሁለተኛ ሲዲ ይቅርና ዘፈናችሁን አለመስማት። ህዝቡ እየጮኸ ያስቆመ ወይ በራሳቸው መጥቶ እኔ ከኢትዮጵያ ህዝብ ጋር ነኝ፣ ሰው እያዘነ ነው ያለው፣ አልዘፍንም ያለው ህዝብ ወይ አርቲስት ከዛ እንጂ ድምፁ እንዳትገዙ እንዳትሰሙ። እኛ እኮ በራሳችን መብት አለን። መብታችን ኪሳችን ነው። መብታችን ጭንቅላታችን ነው። እነዚህ ሰዎች የማይጠነቀቁ ከሆነ ሰርታችሁ ነው የምታመጡት። ስለዚህ boycott እነኚህ ዘፋኞች እንዳታዳምጡ። ይሄ ነው አመፅ። አሁን እኛ ውጭ ሀገር ያለነው ማመፅ ያለብን ይሄን ነው። እና ሌላ ደግሞ መናገር የምፈልገው ከትላንትና ወዲያ ቪዲዮ አድርጌ ነበረ እና ብዙ ደረሰኝ እየደረሰኝ ነው። አሁንም እናገራለሁ። ምድረ ኤርትራ፣ I mean, sorry፣ ኤርትራ፣ ምድረ ትግሬ ብዙ እቃ በኢትዮጵያ ኤርላይንስ እያመጡ ይሸጣሉ። ኖርዌይ፣ ስዊድን፣ ጀርመን፣ በተለይ አሜሪካ፣ ኢንግላንድ አቁሙ እነኝህን እቃ መግዛት። የኢትዮጵያ ምግብ ባትበሉ ለአንድ ወር ለ2 ወር ምንም ነገር አያረጋችሁም። እሺ ወንድም ጓደኛ፣ የእናንተ ጓደኛ በየሀገሩ ሄዶ አገር ቤት ሄዶ የመጣ በርበሬ ካላቸው ከእነሱ መበደር ትችላላችሁ። በርበሬ ባትበሉ ምንም ነገር አይደለም፣ ጨጓራችሁ ነው የሚተርፈው። እሺ ሽሮም ባትበሉ ጨጓራችሁ ነው የሚተርፈው። ስለዚህ በየአበሻ ቤት እየሄዳችሁ የአበሻ ሱቅ ምግብ የተባለ እንዳትገዙ። ማን እንደሚያመጣው ማን ኮንትሮባንድ እንደሚያደርገው ታውቃላችሁ እ? ይሄ ምድረ ትግሬ በሙሉ የሚያመጣው እንዳትገዙ። ገንዘብም የሚልኩት ኢትዮጵያኖች ካልሆኑ በስተቀር ትግሬ ሆኖ ገንዘባችሁን እየሰጣችሁ በጥቁር market የምታስልኩት አቁሙ። ይሄ አሁን መብታችን ነው፣ ኪሳችን ነው። እነኚህ ሰዎች ህዝባችንን እየጨፈጨፉ ነው። ነገ እንደሌለ ዛሬ እኮ celebrate ማድረግ የነበረበት ህዝብ ነው። 95% ህዝብ ቁጭ ብሎ እያለቀሰ ነው። አመት በዓል አይመስልም። ስለዚህ ኪሳችን ገንዘባችን መስራት አለበት። ማቆም አለባችሁ አለመግዛት። እና ይሄንን ማለት ነው የምፈልገው። ይሄ ደግሞ ምድረ ትግሬ በሙሉ እኔ ነኝ ምስራቅ ነኝ ያልኩት። Boycott ወያኔ፣ boycott you እናሽንና boycott you። ጭንቅላት የለሽም አንቺ ወይ አንተ እዚህ ቁጭ ብለህ በሰው ገንዘብ እየተጠቀምክ እያለ ልብ የሌለ ድንጋይ ልብ። ስለዚህ አቁሙ፣ ማናችሁም እንዳትገዙ። እግዚአብሔርን እውነቴን ነው። We need to be strong። ሁላችንም አንድ ላይ መስራት አለብን፣ መተባበር አለብን። ይሄ አሁን በዚህ ሰዓት ዘረኝነት ሰዓት አይደለም። ፍቅር ያስፈልገናል። አንድ መሆን አለብን። ይሄ የዘር ሰዓት አይደለም። ይሄ ጠላትን መውደምና ጠላትን ማጥፋት ሰዓት ነው። ጠላታችን ደግሞ የምናጠፋው ፍቅር ሲኖረን ነው። ጠላታችን የምናጠፋው አንድ ልብ፣ አንድ ሀሳብ፣ አንድ ሆነን ነው። እኛም እንደ ማፊያ አንድ ሆነን ነው። አንድነታችን አንድ መንገድ ስንሄድ ነው። የሌለውን የቀረውን ሌላውን እሱ ቀስ ብሎ የሚደረግ ነገር ነው። አሁን ስለ ባንዲራ ነገር አይደለም። አሁን ስለ ኦሮሞ ነገር አይደለም። ስለ አማራ ነገር አይደለም። ስለዚህ ስለዛ አይደለም። እኛ ጠላታችን መውደም አለብን። ጠላታችን ብቻ ሳይሆን እዚህ በየሀገሩ እያሉ የሚሳደቡ፣ በየፌስቡኩ እየሄዱ የሚሳደቡ፣ በየዩቱብ እየሄዱ የሚሳደቡ፣ እየደወሉ የሚሳደቡ ዝም እንዳትሏቸው። እነሱም የኛ ጠላት ነው። አገር ቤትማ አጋዜ ስለሚጠብቃቸው ነው። እዚህ ግን ማን ይጠብቃቸዋል? እኔ እናንተ we have right፣ እነሱም right አላቸው። እናንተ ፌስቡክ፣ የሰው ፌስቡክ ላይ crawl አታድርጉ። አንድ ጊዜ ማብራቱን ላብራ። የሰው ፌስቡክ ላይ crawl አታድርጉ፣ አትዙሩ። እሺ፣ አዳምጣችሁ የማትረዱ ከሆነ፣ አዳምጣችሁ የማትለወጡ ከሆነ አቁሙ። አታዩ የሰውን ነገር፣ ምንም የሚያዞራችሁ ነገር የለም እና አቁሙ። እሺ፣ የሰውን ነገር እየሄዳችሁ check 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 ማድረጋችሁ አያስፈልግም፣ አያስፈልግም። እና ተው።
Mom, Travis.
I'm on live. እና ይሄን ልላችሁ ነው። ይቅርታ፣ ይሄ ልጄ ነው ያ። በጣም ተናድጃለሁ። የተናደድኩበት ነገር ስንት ሰው እያለቀ፣ ስንት ሰው እኛ ራሳችን ስንት እዚህ እያዘን እንቅልፍ እያጣን አገሪቷን እንደሚያደርጉ እኛ ሰላም ለምን እናሳጣለን ሀገራችን? እኔ ሀገሬን እወዳለሁ። ማንኛችሁም ሀገራችሁን ትወዳላችሁ። ለምን ሀገራችንን ነፃ እናሰጣለን ይመስለዋል? ወንድሞቻችን ደማቸው እንደዚህ እንደ በግ፣ ይሄ ደደብ እንደ በግ እያፈሰሰ ደግሞ ሌላ ነገር ይናገራል። እና አንድነታችን ይበጀናል። ጠላታችንን አብረን ማወደም። ጠላታችን ደግሞ ወያኔ፣ ኦፒዲኦ፣ የትግሬ ተላላኪዎች ናቸው። እና ሌላ ደግሞ ማለት የፈለጉት ኤርትሪያኖች፣ I told you stop calling me። ኤርትሪያኖች ደግሞ በጣም ከሚገባ በላይ ነው የማመሰግናችሁ። እውነት እውነቴን ነው የምለው፣ ከሚገባ በላይ የማመሰግናችሁ ምክንያት ደግሞ እየወጣችሁ እኛ ጋር እየቆማችሁ የወንድምነታችሁን የጎረቤትነታችሁን እኛ አንድ ነን ብላችሁ ለእኛ ቀንና ቀን እየተቆረቆራችሁ እግዚአብሔር ያክብራችሁ። እግዚአብሔር ከእናንተ ጋር ይሁን። በጣም ነው የማመሰግነው። ይህ ብቻ ሳይሆን ስንታችሁ አሁን military ዎች ሲሰሩ የነበሩ፣ ከሻዕቢያ ጋር የነበሩ ስንት secret እየመጣችሁ ለእኛ እየተናገራችሁ ነው። እኛ ማናቀውን እያወጣችሁ ለእኛ የእኛ ደም የፈሰሰው የሰው ልጅ ማለት እናንተ ናችሁ። የሰው ልጅ ያለው እናት አለው ለሰው የሚቆራቆር ማለት እናንተ ማለት ነው። እውነት ለትግራይ ለኤርትራያኖች በሙሉ በጣም ነው የማመሰግነው። የማመሰግነውበት ምክንያት እናንተ እኛን እንደ ወንድም እንደ እህት እኛን አርጋችሁ ለእኛ መቆራቆር ይሄ ትልቅ ነገር ነው። ይሄ ወያኔ ድሮ እኛ መካከል ያደረገውን ገንጥላችሁ አውጥታችሁ እኛ ከኛ ጋር መቆማችሁ፣ ለእኛ ሸልጣ መስጠታችሁ፣ እኛን አይዟችሁ ማለታችሁ ከሚገባ በላይ የሚገርም ነውና እግዚአብሔር ያክብራችሁ፣ አገራችሁንም ሰላም ያርግላችሁ። እና ይሄ ማለት ፈልጌ ነው አንደኛ ነገር። እና በርቱ። በቻላችሁበት ቦታ እነኚህ ወያኔዎች አለማስቀመጥ። እነኚህ ክፉ ናቸው። ለኢትዮጵያ ሕዝብ ብቻ አይደለም፣ ለአፍሪካ ሕዝብ፣ ለጥቁር ሕዝብ ክፉ ናቸው። እነኚህ እባብ፣ እባብ ማለት የማንንም እግር የማይቆም የማይተው ማለት ነው። እና ይሄንን ነው፣ እነኚህ ሌቦች ናቸው። እግዚአብሔር መቼም እንዳመጣቸው ሀገራችን ውስጥ ጭምድድ አድርጎ እዛ ባህር ውስጥ ወይ እዛ ገጠር ያሉበት ቦታ ይክተታቸው። እነኚህ ሌቦች ምንም ነገር የማያደርጉ ናቸው። በጣም የሚያሳዝን ነው። በዚህ በአመት ማል ምድር እንደዚህ ምንጥርቀሴ ምንጥርቀሴ ይላል ይሄ ሆዳም። እሱ ብቻ ነው ሰው የሚመስለው ከዛ ሀገር፣ አየው አይደል? እና የአዲስ አበባ ህዝብ ደግሞ መች ነው የምትነሱት? ምን ሆናችሁ ነው? ምንድን ነው ችግሩ? በጣም የምትገርሙ ናችሁ ከሚገባ በላይ እንዴ! እናንተ እኮ የአዲስ አበባ ውስጥ እኮ ዘምቶ ያለው at least 30 ፐርሰንቱ ወይ 60 ፐርሰንቱ ኦሮሞዎች ናችሁ። 30 ፐርሰንቱ አማራዎች ናችሁ።
ወይ 10 20 ፐርሰንቱ ሌላ እንደዚህ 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 የመጣ የተለያየ የደቡብ የምን የምን አገር ነው። ምንድን ነው ኦሮሞ የሚሞተው ወንድማችሁ አይደለም? አማራ የሚሞተው ወንድማችሁ አይደለም? መች ልትነሱ ነው? ተዘፍዝፋችሁ የምትቀመጡ እንደ ምንድን ነው እንደ አንሶላ። አሜን። የኔ እህት፣ መች ነው የምትነሱት? ሆዳሞች። አጋዜማ ሞልቷል፣ ይሄማ ሞልቷል፣ ያ ሞልቷል። ያቺ እንግዲህ ምንም ነገር እንዳትቀርባችሁ ነው አይደል? 50 50 100፣ I don't know how much is they giving you፣ ምን እንደምታገኙ አላውቅም። እና አቁሙ በእግዚአብሔር። እና ሌላው ደግሞ የምለው እውነት አብዛኞቹ እንደ ሮቤል አይነት በጣም አመሰግናለሁ። በጣም ጎበዝ ጎበዝ፣ እግዚአብሔርን እውነቴን ነው። ብዙ እህቶች፣ ብዙ ወንድሞች በጣም በጣም እያስደሰታችሁ ነኝ። ለምን አትተኙ? ቀንና ሌሊት እየሰራችሁ campaign እያደረጋችሁ ነው። በርቱ። ብዙ እህቶችም እየመጡ ነው። ይኸውላችሁ ሴት ከተነሳች የሴት ጀግንነት ማለት አገሩን የምታቆም ነው፣ ወንድ ብቻ ሳይሆን። ስለዚህ ብዙ ሴቶች እየተነሱ ነው ያሉት። ለምን? እኛ ሴቶች በእናትነት ስለምናይ ብዙ ነገር ክፉ ደግ እንደሆነ ስለምናቅ ነው። ስለዚህ ወያኔ አቁም፣ ሴትን ልጅ ማናደድ አቁም፣ አቁም። ስለዚህ በጣም ነው የማመሰግነው። በተለይ አረብ ሀገር ያላችሁ ሴቶች እውነት እውነቴን ነው። I understand ብዙ concern የምታደርጉት ነገር አለ፣ እዛ መኖር የማትችሉበት ነገር አለ። ስለዚህ ማድረግ ስላልቻለችሁ ግን ብዙ ነገር እያደረጋችሁ ስላላችሁ አመሰግናለሁ። ለንደን ያላችሁ ወንድሞች ደግሞ እህቶች፣ I swear ውድድ በጣም ነው፣ በጣም ከሚገባ በላይ ነው ያስደሰታችሁኝ። ኤምባሲ ብቻ መግባት ሳይሆን እስከ ፓርላመንት ድረስ ሄዳችሁ በመጮሃችሁ ምንም ሳትፈሩ መሄድ፣ ነገ deport ባረጊያችሁም ለወረቀቴም ለምኔም ለከርሴም ሳትሉ ቆማችሁ ስለ ሀገራችሁ፣ አገር መውደድ ማለት እንደዚህ ነው። ማንንም ሰው እንደዚህ በቆመበት መድፋት ይሄ ማለት ነው። እና ሁላችሁንም እወዳችኋለሁ። መልካም ዓመት በዓል እላለሁ። አትተኙ፣ ዝም አትበሉ። ሌሎች ወንድሞች እንኳን ካሉ ተሳስቶ ይሄ እንዲህ ነው ይሄ እንዲህ ነው ካሉ አለ ወይ ማስረዳት ወይ እንዲህ ነው ብሎ እናንተ በንጹህ ልቦናችሁ ስሩ። ሌላውን አለመከተል። አሁን እኛ division አይደለም የምንፈልገው፣ አንድ ሆነን አንድ ላይ ሆነን እንደዚህ አንድ እጅ ምንም ነገር አያደርግም። ሁለት እጅ እንደዚህ ሲሆን ነው። ይሄ ሁለት እጅ ደግሞ ለብዙ ነገር ያስፈልገናል። ለዛሬ ብቻም ሳይሆን ለ future ም። አሁን እነሱ እየፈሩት ያሉት ኢትዮጵያ ገና ቢላ እየወሰዱ እንደዚህ እንደ ኢራቅ እንደ ምናምን እኛ አናደርግም፣ አይሆንም። የእኛ political ፓርቲዎችም ማናቸውም ቢሆኑ እኛ ስንመርጣቸው ነው። የኢትዮጵያ ሕዝብ አገር ቤት ያለው ደሙ እየፈሰሰ ያለው እሱ ሲመርጥ ነው ያቺ ወንበር ላይ የምትቀመጠው። ማንሽም ምድረ ከርሳም ሂደሽ አትቀመጪም። ስለዚህ አቁሙ። አሁንም ደግሞ እናገራለሁ፣ አገር ቤት እየተቸገሩ ያሉት ወንድሞቻችን እናት አባታቸው የሞትበት፣ በተለይ አባታቸው ልጃቸው የሞትበት መርዳት አለብን። ምንረዳበትን መፍትሄ መፍጠር አለባችሁ። አታቆሙ። ይሄን እንዳታቆሙ ፈልጉ means። ይሄ ደግሞ ለጀዋርም ነው፣ ለአወልም ነው፣ ለግንቦት ሰባት ፓርላመንት ማን ነው ለሱም ነው ምጠይቀው። እና ማን እንደሆንኩኝ ታውቃላችሁ። Discussion አድርጉና እነኚህ ሰዎች የሆነ ፈንድ ያስፈልጋቸዋል። ለምን አሁን ባለፈው ይው ጅማ ላይ ሴቷ ልጇ የሞተችበት ወያኔ ቁጭ በይ ቁጭ በይ ሬሳ ላይ ያላት ሴትዮ ልጇ ነው፣ የ16 ዓመት ልጇ ነው የሚያበላት የሚያጠጣት። ይኸው አንጀቴ በጣም ነው የተበጠበጠው። ግን እናንተ contact አላችሁ። ማናችንም ይኸው ፈንድ እኮ እኛ ለምንድን ነው ነጭ ሀገር እዚህ የኢትዮጵያን ልጅ በ77 የተደረገውን ሁሉ ጊዜ ፊታቸውን እዚህ እያደረጉ የጥቁርን አሰዳቢ የሚያደርጉት? እኛ እኮ ፈንድ ማድረግ እንችላለን። ሀገራችን እኮ ሀብት አለው። ይሄን አታውቁም። እኛ የምንልከው ገንዘብ በአገር ቤት በየአመቱ ስንት ቢሊዮን የሚቆጠር ነው። ታውቃላችሁ ስንት ኢትዮጵያዊ ውጭ እንዳለ? ብዙ ነን እኮ።
ስለዚህ እነኚህ አገር ቤት እየተቸገሩ ያሉትን መርዳት አለብን። አገር ቤት ልጆቻቸው ሞቶ መብላት ያጡ፣ መጠጣት ያጡ እነኚህ ሰዎች መርዳት አለብን። ዝም ብለን እነሱ ማየት የለብንም። እዚህም ቁጭ ብለን እኛ አልቅሰን ምንም ዋጋ የለውም ካልሰራን፣ ከአንድ ነገር ካላረግን። ያሬዶ እና ይሄን ልለው እና ሁላችንም መስራት አለብን። አገር ቤት ያሉት ብቻቸው ምንም ማድረግ አይችሉም፣ ምንም ነገር። እኛ ደግሞ ቴሮሪስቶች አይደለንም። እነሱ እንደሚሉት ማናችንም ውጭ ሀገር ያለ ነው ውስጥ ሀገርም ያለ terrorist ማንም ሰው የለም፣ ሌባ ማንም ሰው የለም፣ criminal ማንም ሰው የለም። ለሀገራችን ተቆርቅረን ነው፣ ለነፃነታችን ለምንነታችን የሚያደርገን ነው። ስለዚህ የምንነታችንን ዛሬ ሳይሆን አንድ ሰው በዛች ምድር እስከሚቀር እንጠይቃለን። ደግሞ የሚቀርም የለም። ወያኔ ተወድማ ከዛች ሀገር ትወጣለች በጊዜ። እና መልካም ዓመት በዓል። እናንተ ሆዳሞች የአዲስ አበባ ሕዝብ የምትበሉ ይድፋችሁ። መቼም የረገመው እርግማን ነው የሚባለው፣ ይድፋችሁ። ቁጭ ብላችሁ ሰው ከክፍለ ሀገር ምን የሚበላ እንኳን አጥቶ ቁጭ ብሎ ነው ያለው። እናንተ ትበላላችሁ። አህዮች፣ ሆዳችሁ ውስጥ ምን እንዳለ ጭንቅላታችሁ እናንተ ወያኔ አጥቦ አጥቦ ነው የለቀቃችሁ። እናንተም አታፍሩም? ትንሽ አሰዳቢ። መች ነው የሚያልቀው? እስቲ ንገር፣ መች ነው የምትነሳው? አንተ አጋዜ ፈርተህ ነው። ኦሮሚያ ክልል ያለው ልጅ አጋዜ አይፈራም? አጋዜ ፈርቶ ቁጭ ብሏል። ጎሞ ይኸውላችሁ፣ ባለፈው ተናግሬያለሁ። እያንዳንዳችሁ አብራችሁ መነሳት አለባት። አጋዜ የቱ ጋር ነው የሚደርሰው? አጋዜ እኮ አሁን ፈርቶ ያለው ከተማ ውስጥ አይደለም፣ በየቦርደሩ ያለውን ነው ፈርቶ ያለው። ገና OLF እንዳይገባበት፣ ግንቦት 7 እንዳይገባበት፣ ይሄኛው እንዳይገባበት፣ ያ እንዳይገባበት። እንዲያውም ብዙ እኮ አያኮሰትርም እዛ ውስጥ። እናንተ chance ስለሰጣችሁ ነው ስትገቡ ስትወጡ የሚፈትሻችሁ። ከዛ ሁላችሁም አንድ ላይ ብትነሱ ይኸው shake ሆኗል already። ታውቃለህ፣ እንደ ቤት ቅጥቃጦ ምንድን ነው የሚባለው? የሚቀጠቀጥ ቤት፣ መሬቱ ሲንቀጠቀጥ የመሬት ቅጥቀጣ ነው የሚባለው። እንደዛ ሆኖ ነው ያሉት። ዓለማቸው ተቀጥቅጦባቸዋል። አየህ፣ ለማስመሰል ነው ኮንፈረንስ ያደረገው። የት ሀገር ነው New Year መንግስት እንደዚህ ሲያከብር ታያለህ? የት ሀገር ነው? እዚህ እኮ እኛ የምንኖርበት ሀገር Thanksgiving ቢሆን ነው ወይ 3 ቀን 4 ቀን አመት በዓል ከመድረስ በፊት ነው ሁላችሁም እንኳን አደረሳችሁ የሚለው መንግስት። እንደዚህ አንድ ላይ ተከማችቶ እንደዚህ በ New Year የትኛው መንግስት ነው? ስራ አጥ የሆነ ሆዳም የኢትዮጵያ መንግስት ብቻ ነው እንጂ ምን ኢትዮጵያ ይሄ ወሮበላ የኢትዮጵያ መንግስት አይደለም። ይሄ መንግስትም አልለውም፣ criminal። የት ሀገር ነው ያያችሁት? እስቲ ንገሩን። የትም ቦታ የለም የማይደረግ። እኛን እነሱ እንደማይም keep continue looking at us። እና በዛውባችሁ ይቅርታችን ብቻ ከልቤ ላውርድ ብዬ ነው። አይዟችሁ፣ በርቱ። በጣም የሚያስደስት ነገር እያደረጋችሁ ነው ያላችሁ። እግዚአብሔር ያክብራችሁ። ሀገራችንን ነጻ ትውጣልን። ይሄ ብቻ ነው የምለው። እግዚአብሔር አምላክ ከኛ ጋር ሆኖ እነኚህ ሰዎች በተኙበት ቦታ ከእንቅልፍ አያስነሳቸው። ይሄን ነው። ደህና ደሩ። አማራ የሚሞተው ወንድማችሁ አይደለም? መች ልትነሱ ነው? ተዘብዝፋችሁ የምትቀመጡ እንደ ምንድን ነው እንደ አንሶላ። አሜን። የኔ እህት፣ መች ነው የምትነሱት? ሆዳሞች። አጋዜማ ሞልቷል፣ ይሄማ ሞልቷል፣ ያ ሞልቷል። ያቺ እንግዲህ ምንም ነገር እንዳትቀርባችሁ ነው አይደል? 50 50 100፣ I don't know how much is they giving you፣ ምን እንደምታገኙ አላውቅም። እና አቁሙ በእግዚአብሔር። እና ሌላው ደግሞ የምለው እውነት አብዛኞቹ እንደ ሮቤል አይነት በጣም አመሰግናለሁ። በጣም ጎበዝ ጎበዝ፣ እግዚአብሔርን እውነቴን ነው። ብዙ እህቶች፣ ብዙ ወንድሞች በጣም በጣም እያስደሰታችሁ ነን። ለምን አትተኙ? ቀንና ሌሊት እየሰራችሁ campaign እያደረጋችሁ ነው። በርቱ። ብዙ እህቶችም እየመጡ ነው። ይኸውላችሁ ሴት ከተነሳች፣ የሴት ጀግንነት ማለት አገሩን የምታቆም ነው፣ ወንድ ብቻ ሳይሆን። ስለዚህ ብዙ ሴቶች እየተነሱ ነው ያሉት።
ለምን? እኛ ሴቶች በእናትነት ስለምናይ ብዙ ነገር ክፉ ደግ እንደሆነ ስለምናቅ ነው። ስለዚህ ወያኔ አቁም፣ ሴትን ልጅ ማናደድ አቁም፣ አቁም። ስለዚህ በጣም ነው የማመሰግነው። በተለይ አረብ ሀገር ያላችሁ ሴቶች እውነት እውነቴን ነው። I understand ብዙ concern የምታደርጉት ነገር አለ፣ እዛ መኖር የማትችሉበት ነገር አለ። ስለዚህ ማድረግ ስላልቻለችሁ ግን ብዙ ነገር እያደረጋችሁ ስላላችሁ አመሰግናለሁ። ለንደን ያላችሁ ወንድሞች ደግሞ እህቶች፣ I swear ውድድ በጣም ነው፣ በጣም ከሚገባ በላይ ነው ያስደሰታችሁኝ። ኤምባሲ ብቻ መግባት ሳይሆን እስከ ፓርላመንት ድረስ ሄዳችሁ በመጮሃችሁ ምንም ሳትፈሩ መሄድ፣ ነገ deport ባረጊያችሁም ለወረቀቴም ለምኔም ለከርሴም ሳትሉ ቆማችሁ ስለ ሀገራችሁ፣ አገር መውደድ ማለት እንደዚህ ነው። ማንንም ሰው እንደዚህ በቆመበት መድፋት ይሄ ማለት ነው። እና ሁላችሁንም እወዳችኋለሁ። መልካም ዓመት በዓል እላለሁ። አትተኙ፣ ዝም አትበሉ። ሌሎች ወንድሞች እንኳን ካሉ ተሳስቶ ይሄ እንዲህ ነው ይሄ እንዲህ ነው ካሉ አለ ወይ ማስረዳት ወይ እንዲህ ነው ብሎ እናንተ በንጹህ ልቦናችሁ ስሩ። ሌላውን አለመከተል። አሁን እኛ division አይደለም የምንፈልገው፣ አንድ ሆነን አንድ ላይ ሆነን እንደዚህ አንድ እጅ ምንም ነገር አያደርግም። ሁለት እጅ እንደዚህ ሲሆን ነው። ይሄ ሁለት እጅ ደግሞ ለብዙ ነገር ያስፈልገናል። ለዛሬ ብቻም ሳይሆን ለ future ም። አሁን እነሱ እየፈሩት ያሉት ኢትዮጵያ ገና ቢላ እየወሰዱ እንደዚህ እንደ ኢራቅ እንደ ምናምን እኛ አናደርግም፣ አይሆንም። የእኛ political ፓርቲዎችም ማናቸውም ቢሆኑ እኛ ስንመርጣቸው ነው። የኢትዮጵያ ሕዝብ አገር ቤት ያለው ደሙ እየፈሰሰ ያለው እሱ ሲመርጥ ነው ያቺ ወንበር ላይ የምትቀመጠው። ማንሽም ምድረ ከርሳም ሂደሽ አትቀመጪም። ስለዚህ አቁሙ። አሁንም ደግሞ እናገራለሁ፣ አገር ቤት እየተቸገሩ ያሉት ወንድሞቻችን እናት አባታቸው የሞትበት፣ በተለይ አባታቸው ልጃቸው የሞትበት መርዳት አለብን። ምንረዳበትን መፍትሄ መፍጠር አለባችሁ። አታቆሙ። ይሄን እንዳታቆሙ ፈልጉ means። ይሄ ደግሞ ለጀዋርም ነው፣ ለአወልም ነው፣ ለግንቦት ሰባት ፓርላመንት ማን ነው ለሱም ነው ምጠይቀው። እና ማን እንደሆንኩኝ ታውቃላችሁ። Discussion አድርጉና እነኚህ ሰዎች የሆነ ፈንድ ያስፈልጋቸዋል። ለምን አሁን ባለፈው ይው ጅማ ላይ ሴቷ ልጇ የሞተችበት ወያኔ ቁጭ በይ ቁጭ በይ ሬሳ ላይ ያላት ሴትዮ ልጇ ነው፣ የ16 ዓመት ልጇ ነው የሚያበላት የሚያጠጣት። ይኸው አንጀቴ በጣም ነው የተበጠበጠው። ግን እናንተ contact አላችሁ ማናችንም ይኸው ፈንድ እኮ እኛ ለምንድን ነው ነጭ ሀገር እዚህ የኢትዮጵያን ልጅ በ77 የተደረገውን ሁሉ ጊዜ ፊታቸውን እዚህ እያደረጉ የጥቁርን አሰዳቢ የሚያደርጉት? እኛ እኮ ፈንድ ማድረግ እንችላለን። ሀገራችን እኮ ሀብት አለው። ይሄን አታውቁም። እኛ የምንልከው ገንዘብ በአገር ቤት በየአመቱ ስንት ቢሊዮን የሚቆጠር ነው። ታውቃላችሁ ስንት ኢትዮጵያዊ ውጭ እንዳለ? ብዙ ነን እኮ። ስለዚህ እነኚህ አገር ቤት እየተቸገሩ ያሉትን መርዳት አለብን። አገር ቤት ልጆቻቸው ሞቶ መብላት ያጡ መጠጣት ያጡ እነኚህ ሰዎች መርዳት አለብን። ዝም ብለን እነሱ ማየት የለብንም። እዚህም ቁጭ ብለን እኛ አልቅሰን ምንም ዋጋ የለውም ካልሰራን፣ ከአንድ ነገር ካላረግን። ያሬዶ እና Hello, ደህና ናችሁ? Akkam jirtu? Fayyaa keessanii? Baga Rabbii ittiin isiniin ga'een jira hunduma keessanii. Warra Islaamaa ta'an immoo baga Rabbi ittiin isiniin ga'e boriifin isiniin jedha. Akkam jirtu? Fayyaa keessanii? ደህና ይስጥልኝ ሁሉ ዘመዶቼ፣ የአገሬ ሰዎች ደህና ናችሁ ወይ? ጓደኞቼ በሙሉ ሰላም እላችኋለሁ። እንኳን ለአዲስ ዓመት ምሽት አደረሳችሁ እያልኩኝ የማቀርበው ነገር አለኝ እና ከተቻላችሁ share አድርጉ። ትንሽ ነገር በጣም ልቤን የሚሰፈስፈኝ ነገር አለ። እሱም መናገር ፈልጌ ነው ከተቻልኩኝ ማለት ነው። ብዙ ነገር ነው። ምን ማለት ነበረ? ዛሬ አመት በዓል ነው። መጀመሪያ ስለ አመት በዓሉ ልናገር። እኛ እንግዲህ ውጭ ሀገር ያለነው አመት በዓሉን አናከብርም። ኦሮሚያና ጎንደር፣ ጎጃም አካባቢ ያሉት አመት በዓሉን አያከብሩም። የማያከብሩበት ምክንያት አገር ለሀገራቸው ነጻነት፣ ለሀገራቸው ምንነት ምንድን ነው በሚደረግበት ነገር ክፉ ነገርና ብዙ የተለያየ ግድያና እስር ቤትን በመቃጠል በተለያየ በቂሊንጦ ብቻ ሳይሆን በተለያየ ቦታ protest እያደረጉ ነው ያሉት። ለዛ ነው እኛ ዓመት በዓል የማናከብረው ማለት ነው ዛሬ። ግን ምን ማለት ልል ነበረ፣ ኢትዮጵያ ውስጥ አሁን for example አዲስ አበባ ውስጥ በጣም የሚገርም ነው። ሌላው ሽሮ እንኳን የለውም ቤት ውስጥ የሚበላው፣ ሽንኩርት የለውም፣ ምግብ የሚበላው የለም። Almost ይኸው ስንት ሳምንት ሊሆነው ነው protest የሚያደርጉት ኦሮሚያ region በተለይ። አዲስ አበቦች ግን ቁርጣቸውን እየቆረጡ አመት በዓላቸውን ችብችብ አድርጎ እየጨፈሩ እየበሉ እየጠጡ እያሳለፉ ነው። ይሄ በጣም አሰዳቢነት ነው። በጣም የሚገርም ነው። እናንተ ሰው አይደላችሁም ሆዳሞች። ምን ልትሆኑ ነው አሁን? እስቲ ንገሩኝ። ደማችሁ አይደለም፣ የወንድማችሁ ደም አይደለም ሌላው ቦታ እየተሞተ እየተገደለ ያለው? ያ ብቻ አይደለም። ይሄ ምድረ አጋዜ ኦሮሚያ ውስጥም ጎንደርም ጎጀምም በየቤቱ እየሄዱ እያፋሱ ነው ያሉት። ሰውን በሙሉ እየሰረቁ ነው ያሉት። በቃ እየወሰዱ ምን የት ቦታ እንደሚከቷቸውም አይታወቅም። ስለ ፖለቲካ አባል ምንም ነገር ለማያውቁ please stop, stop። Yeah, ሁል ጊዜ የሆነ ቦታ ስትሆን ዝም ብሎ ይደውላሉ። Stop፣ ስራ እየሰራው ነኝ። እና ሰው በሙሉ እየተራበ የሚበላው ገንዘብ እንኳን ተሸክሞ ኦሮሚያ ውስጥ የሚያደርጉት ነገር ገዝቶ ለልጆቻቸው እንኳን የሚሰጡት ጠፍቶ ነው ያለው። ግን አዲስ አበባ ህዝብ ምንም ጭንቅላት የሌለው መቼም እንደዚህ ልበል እንጂ ይሄ በ97 እንደዚህ ሆኗል፣ በ90 ምናምን እንደዚህ ሆኗል፣ እኛ እንዲህ ማድረግ አንፈልግም እያሉ ግጥም አድርጎ እየበሉ ነው። እና አመት በዓሉን በጣም ሞቀት አድርጎ እያሳለፉ ነው ያሉት። የሚገርማችሁ ነገር እና ሌላ ነገር ደግሞ ላሳያችሁ። የአዲስ አበባ ህዝብ ብቻ አይደለም። እስቲ ላሳያችሁና አዳምጡት።
ሲሉ በተለያዩ አጋጣሚዎች ማይክሮፎን እየነጠቁ ጭምር ድምጻቸውን የሚያሰሙ ወገኖቻችን ማይክሮፎን መነጣጠቅ ሳያስፈልገን ለመናገር፣ ስሜትን ለመግለጽ፣ የሀገርን ሕልውና የሀገርን ብልጽግና ለመመኘትም ሆነ ትልቅ ደረጃ ላይ ለማድረስ ምንም አይነት ሁከትና ግርግር እንደማያስፈልግ
አየህ ይሄ ደደብ? የትኛውን ሀገር ነው?
ከምንም ነገር በላይ ለዚች ለምንወዳት ኢትዮጵያ የተሻለ ደረጃ ላይ መድረስ ሁላችንም የበኩላችንን የምናበረክትበት ዓመት እንዲሆንም ምኞቴንና እምነቴን መግለጽ እፈልጋለሁ።
ይሄ እንግዲህ ከኢቢሲ ነው። ኧረ በስመ አብ!
አሁን እዚህ መድረክ ላይ የምናያቸው የስነ ጥበብ ውጤቶች
ሆዳሞችን ያቸው።
ድምቀታቸው የሚወሰነው ከምንም ነገር በላይ በዜማቸው ትልቅነት ወይም በከበሯቸው
አየኸው፣ እሱ suit ለብሶ ነው ያለው። Please stop calling me.
ድምፅ አይመስለኝም። ከምንም ነገር በላይ የተሻለ ዓመት፣ የተሻለ ኢትዮጵያ፣ የተሻለ ህይወት ለመቀበል የምናደርገውን ዝግጁነት የሚያበስሩ ዜማዎች መሆናቸው ነው። በየቦታው ይህን ዓመት የሀዘን ፈልገውትም ተገደውም በዚህ አጋጣሚ ኮንሰርት እንሰርዛለን ወደሚል ወደ አልሆነ አቅጣጫ እንዲሄዱ የተደረጉ ወንድሞች እንዳሉ ይታወቃል።
አያቸው?
የሁሉንም ስሜት በአንድ ላይ የሚገዛ ይቺ ሀገር ትልቅ ሀገር ማይክሮፎን
አሳማይ
ወጣቶች
የበላ በልቶ swallow ያደረገ ይመስላል።
ለሀገራቸው ህልውና ሲባል አላስፈላጊ መስዋዕትነት የማይከፍሉባት ሀገር እንደምትሆን በዚህ አጋጣሚ መንግስትም ያለውን ቁርጠኝነት በተደጋጋሚ ገልጿል። በዚህ አጋጣሚ ሁላችንም ብንሆን
ዝም እንዳትሏቸው፣ እነሱም የኛ ጠላት ነው። አገር ቤትማ አጋዜ ስለሚጠብቃቸው ነው። እዚህ ግን ማን ይጠብቃቸዋል? እኔ እናንተ we have right፣ እነሱም right አላቸው። እናንተ ፌስቡክ፣ የሰው ፌስቡክ ላይ crawl አታድርጉ። አንድ ጊዜ ማብራቱን ላብራ። የሰው ፌስቡክ ላይ crawl አታድርጉ፣ አትዙሩ። እሺ፣ አዳምጣችሁ የማትረዱ ከሆነ፣ አዳምጣችሁ የማትለወጡ ከሆነ አቁሙ። አታዩ የሰውን ነገር፣ ምንም የሚያዞራችሁ ነገር የለም እና አቁሙ። እሺ፣ ሰው የሰውን ነገር እየሄዳችሁ check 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 ማድረጋችሁ አያስፈልግም፣ አያስፈልግም። እና ተው።
Mom, can I have this?
I'm on live.
እና ይሄን ልላችሁ ነው። ይቅርታ፣ ይሄ ልጄ ነው ያ። በጣም ተናድጃለሁ። የተናደድኩበት ነገር ስንት ሰው እያለቀ፣ ስንት ሰው እኛ ራሳችን ስንት እዚህ እያዘን እንቅልፍ እያጣን አገሪቷን እንደሚያደርጉ እኛ ሰላም ለምን እናሳጣለን ሀገራችን? እኔ ሀገሬን እወዳለሁ። ማንኛችሁም ሀገራችሁን ትወዳላችሁ። ለምን ሀገራችንን ነፃ እናሰጣለን ይመስለዋል? ወንድሞቻችን ደማቸው እንደዚህ እንደ በግ፣ ይሄ ደደብ እንደ በግ እያፈሰሰ ደግሞ ሌላ ነገር ይናገራል። እና አንድነታችን ይበጀናል። ጠላታችንን አብረን ማወደም። ጠላታችን ደግሞ ወያኔ፣ ኦፒዲኦ፣ የትግሬ ተላላኪዎች ናቸው። እና ሌላ ደግሞ ማለት የፈለጉት ኤርትሪያኖች፣ I told you stop calling me። ኤርትሪያኖች ደግሞ በጣም ከሚገባ በላይ ነው የማመሰግናችሁ። እውነት እውነቴን ነው የምለው፣ ከሚገባ በላይ የማመሰግናችሁ ምክንያት ደግሞ እየወጣችሁ እኛ ጋር እየቆማችሁ የወንድምነታችሁን የጎረቤትነታችሁን እኛ አንድ ነን ብላችሁ ለእኛ ቀንና ቀን እየተቆረቆራችሁ እግዚአብሔር ያክብራችሁ። እግዚአብሔር ከእናንተ ጋር ይሁን። በጣም ነው የማመሰግነው። ይህ ብቻ ሳይሆን ስንታችሁ አሁን ሚሊተሪዎች ሲሰሩ የነበሩ፣ ከሻዕቢያ ጋር የነበሩ ስንት secret እየመጣችሁ ለእኛ እየተናገራችሁ ነው። እኛ ማናቀውን እያወጣችሁ ለእኛ የእኛ ደም የፈሰሰው የሰው ልጅ ማለት እናንተ ናችሁ። የሰው ልጅ ያለው እናት አለው ለሰው የሚቆራቆር ማለት እናንተ ማለት ነው። እውነት ለትግራይ ለኤርትራያኖች በሙሉ በጣም ነው የማመሰግነው። የማመሰግነውበት ምክንያት እናንተ እኛን እንደ ወንድም እንደ እህት እኛን አርጋችሁ ለእኛ መቆራቆር ይሄ ትልቅ ነገር ነው። ይሄ ወያኔ ድሮ እኛ መካከል ያደረገውን ገንጥላችሁ አውጥታችሁ እኛ ከእኛ ጋር መቆማችሁ፣ ለእኛ ሸልጣ መስጠታችሁ፣ እኛን አይዟችሁ ማለታችሁ ከሚገባ በላይ የሚገርም ነውና እግዚአብሔር ያክብራችሁ፣ አገራችሁንም ሰላም ያርግላችሁ። እና ይሄ ማለት ፈልጌ ነው አንደኛ ነገር። እና በርቱ። በቻላችሁበት ቦታ እነኚህ ወያኔዎች አለማስቀመጥ። እነኚህ ክፉ ናቸው። ለኢትዮጵያ ሕዝብ ብቻ አይደለም፣ ለአፍሪካ ሕዝብ፣ ለጥቁር ሕዝብ ክፉ ናቸው። እነኚህ እባብ፣ እባብ ማለት የማንንም እግር የማይቆም የማይተው ማለት ነው። እና ይሄንን ነው፣ እነኚህ ሌቦች ናቸው። እግዚአብሔር መቼም እንዳመጣቸው ሀገራችን ውስጥ ጭምድድ አድርጎ እዛ ባህር ውስጥ ወይ እዛ ገጠር ያሉበት ቦታ ይክተታቸው። እነኚህ ሌቦች ምንም ነገር የማያደርጉ ናቸው። በጣም የሚያሳዝን ነው። በዚህ በአመት በዓል ምድር እንደዚህ ምንጥርቀሴ ምንጥርቀሴ ይላል ይሄ ሆዳም። እሱ ብቻ ነው ሰው የሚመስለው ከዛ ሀገር፣ አየው አይደል? እና የአዲስ አበባ ህዝብ ደግሞ መች ነው የምትነሱት? ምን ሆናችሁ ነው? ምንድን ነው ችግሩ? በጣም የምትገርሙ ናችሁ ከሚገባ በላይ እንዴ! እናንተ እኮ የአዲስ አበባ ውስጥ እኮ ዘምቶ ያለው at least 30 ፐርሰንቱ ወይ 60 ፐርሰንቱ ኦሮሞዎች ናችሁ። 30 ፐርሰንቱ አማራዎች ናችሁ። ወይ 10 20 ፐርሰንቱ ሌላ እንደዚህ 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 የመጣ የተለያየ የደቡብ የምን የምን አገር ነው። ምንድን ነው ኦሮሞ የሚሞተው? ወንድማችሁ አይደለም? እንደ እናቱ እንደሱ የኦሮሞ ህዝብ የአማራ ህዝብ መደሰት አይፈልግም? እስቲ ያው የአማራ ልጅ በየጫካው በየቤቱ እንደ ሌባ እንደ criminal እየተደበቁ ነው ያሉት በአመት በዓል ምድር። የኦሮሞ ህዝብ በሩን ዘግቶ ነው ያለው እንደ አረመኔ በአመት በዓል ምድር። እኛ ውጭ ሀገር ያለነው መተኛት አቅቶን፣ መኖር አቅቶን፣ ልጆቻችንን ማሳደግ ስራችንን አቅቶን፣ መማር አቅቶን፣ ይሄ ጫወታ ነው። ግን ይሄ ሰውዬ ምን ነክቶት ይሁን ይሄ ጭንቅላት የሌለው? ሳምንት አልሆነም እኮ አሁን ስንት ሰው የገደለው። ሰው እኮ አልቅሶ አላለቀም። ስንት ልጅ ሲገል ነበረ እኮ። ዛሬ እኮ 10 ነው፣ 11 ነው፣ 13፣ እኔ እንጃ ቀኑ። የሚገርም ወርም አልሞላም። የኢትዮጵያ ህዝብ ውጭ ወጥቶ አቤት ብሎ ሲሞት እንዳለ ሲረሽን የነበረው። እንዴት ነው የሰው ልጅ እስቲ በሀዘን እንዴት ነው አመት በዓል የሚያከብረው?
ደግሞ ይናገራል ስለ እነኚህ ሆዳም አርቲስቶች፣ ዘፋኞች፣ ሆዳሞቹ። እኛ መጮህ አለብን እነሱ ከመዝጋታቸው በፊት። ወሮበላዎች እያንዳንዱን እያውቃችሁታል ማን እንደሆኑ። ሁለተኛ ሲዲ ይቅርና ዘፈናችሁን አለመስማት። ህዝቡ እየጮኸ ያስቆመ ወይ በራሳቸው መጥቶ እኔ ከኢትዮጵያ ህዝብ ጋር ነኝ፣ ሰው እያዘነ ነው ያለው፣ አልዘፍንም ያለው ህዝብ ወይ አርቲስት ከዛ እንጂ ድምፁ እንዳትገዙ፣ እንዳትሰሙ። እኛ እኮ በራሳችን መብት አለን። መብታችን ኪሳችን ነው። መብታችን ጭንቅላታችን ነው። እነዚህ ሰዎች የማይጠነቀቁ ከሆነ ሰርታችሁ ነው የምታመጡት። ስለዚህ ቦይካት፣ እነኚህ ዘፋኞች እንዳታዳምጡ። ይሄ ነው አመፅ። አሁን እኛ ውጭ ሀገር ያለነው ማመፅ ያለብን ይሄን ነው። እና ሌላ ደግሞ መናገር የምፈልገው ከትላንትና ወዲያ ቪዲዮ አድርጌ ነበረ እና ብዙ ደረሰኝ እየደረሰኝ ነው። አሁንም እናገራለሁ። ምድረ ኤርትራ፣ I mean, sorry፣ ኤርትራ፣ ምድረ ትግሬ ብዙ እቃ በኢትዮጵያ ኤርላይንስ እያመጡ ይሸጣሉ። ኖርዌይ፣ ስዊድን፣ ጀርመን፣ በተለይ አሜሪካ፣ ኢንግላንድ አቁሙ እነኝን እቃ መግዛት። የኢትዮጵያ ምግብ ባትበሉ ለአንድ ወር ለ2 ወር ምንም ነገር አያረጋችሁም። እሺ ወንድም ጓደኛ፣ የእናንተ ጓደኛ በየሀገሩ ሄዶ አገር ቤት ሄዶ የመጣ በርበሬ ካላቸው ከእነሱ መበደር ትችላላችሁ። በርበሬ ባትበሉ ምንም ነገር አይደለም፣ ጨጓራችሁ ነው የሚተርፈው። እሺ ሽሮም ባትበሉ ጨጓራችሁ ነው የሚተርፈው። ስለዚህ በየአበሻ ቤት እየሄዳችሁ የአበሻ ሱቅ ምግብ የተባለ እንዳትገዙ። ማን እንደሚያመጣው፣ ማን ኮንትሮባንድ እንደሚያደርገው ታውቃላችሁ? ይሄ ምድረ ትግሬ በሙሉ የሚያመጣው እንዳትገዙ። ገንዘብም የሚልኩት ኢትዮጵያኖች ካልሆኑ በስተቀር ትግሬ ሆኖ ገንዘባችሁን እየሰጣችሁ በጥቁር ማርኬት የምታስልኩት አቁሙ። ይሄ አሁን መብታችን ነው፣ ኪሳችን ነው። እነኚህ ሰዎች ህዝባችንን እየጨፈጨፉ ነው። ነገ እንደሌለ ዛሬ እኮ ሴሌብሬት ማድረግ የነበረበት ህዝብ ነው። 95% ህዝብ ቁጭ ብሎ እያለቀሰ ነው። አመት በዓል አይመስልም። ስለዚህ ኪሳችን ገንዘባችን መስራት አለበት። ማቆም አለባችሁ አለመግዛት። እና ይሄንን ማለት ነው የምፈልገው። ይሄ ደግሞ ምድረ ትግሬ በሙሉ እኔ ነኝ ምስራቅ ነኝ ያልኩት። ቦይካት ወያኔ፣ ቦይካት ዩ እናሽንና ቦይካት ዩ። ጭንቅላት የለሽም አንቺ ወይ አንተ እዚህ ቁጭ ብለህ በሰው ገንዘብ እየተጠቀምክ እያለ ልብ የሌለ ድንጋይ ልብ። ስለዚህ አቁሙ፣ ማናችሁም እንዳትገዙ። እግዚአብሔርን እውነቴን ነው። We need to be strong። ሁላችንም አንድ ላይ መስራት አለብን፣ መተባበር አለብን። ይሄ አሁን በዚህ ሰዓት ዘረኝነት ሰዓት አይደለም። ፍቅር ያስፈልገናል። አንድ መሆን አለብን። ይሄ የዘር ሰዓት አይደለም። ይሄ ጠላትን መውደምና ጠላትን ማጥፋት ሰዓት ነው። ጠላታችን ደግሞ የምናጠፋው ፍቅር ሲኖረን ነው። ጠላታችን የምናጠፋው አንድ ልብ፣ አንድ ሀሳብ፣ አንድ ሆነን ነው። እኛም እንደ ማፊያ አንድ ሆነን ነው። አንድነታችን አንድ መንገድ ስንሄድ ነው። የሌለውን የቀረውን ሌላውን እሱ ቀስ ብሎ የሚደረግ ነገር ነው። አሁን ስለ ባንዲራ ነገር አይደለም። አሁን ስለ ኦሮሞ ነገር አይደለም። ስለ አማራ ነገር አይደለም። ስለዚህ ስለዛ አይደለም። እኛ ጠላታችን መውደም አለብን። ጠላታችን ብቻ ሳይሆን እዚህ በየሀገሩ እያሉ የሚሳደቡ፣ በየፌስቡኩ እየሄዱ የሚሳደቡ፣ በየዩቱብ እየሄዱ የሚሳደቡ፣ እየደወሉ የሚሳደቡ።
የዛሬውን ዕለት በተለየ ደስታ ሳይሆን ከምንም ነገር በላይ ነገ የሚጠብቀንን መልካም ሀገር የመገንባት ፍላጎት በጽናትና
ከደደብም ደደብ ነው። አየው? የትኛውን ሀገር 25 ዓመት ሙሉ መገንባት የነበረብህ
ኮሚትመንት እንደምንወጣ ቃል የምንገባበት ዓመት እንዲሆን ያለኝን ጥሪ እያቀረብኩ ምሽቱ መልካም ምሽት እንዲሆንልን፣ ከምንም ነገር በላይ ግን ለኢትዮጵያችን የተሻለ ነገር የምንመኝበት ብቻ ሳይሆን ምኞታችን እውን እንዲሆን ለማድረግ የሚያስችል ማንኛውም ስራ የምንሰራበት ዓመት እንደሚሆን በዚህ አጋጣሚ ያለኝን ምኞትና እምነት መግለጽ እፈልጋለሁ።
ኢትዮጵያችን
አመሰግናለሁ።
ያመሰግናል። እንግዲህ ይሄ ነው አቶ ሆዳም ከርሳሙ ሰውዬ ማለት ነው። ኦኬ። እና ይሄን ነው ያሉት። እንግዲህ እኛ በሀዘንና በሀገራችን ሊያበላሹ ያሉት ማለት እነማን ናቸው? እስቲ ንገረኝ። እኔ አንተ ማን ሀገሩን ማበላሸት የሚፈልገው? ማን ሀገሩን በሀዘን ማድረግ የሚፈልገው? እሱ ባይገል እኛ እንዴት ሀዘን ላይ እንቀመጣለን? እሱ ባያቃጥላቸው እንዴት የሰው ልጅ ሀዘን ላይ ይቀመጣል? እንደሱ ተደስቶ አመት በዓል ማክበር አለብን። እኔም ራሴ ሁላችንም ማን እስቲ በዚህ በህይወታችን የኛ አመት በዓል ማለት በጣም ቆንጆ፣ በጣም የምናከብር፣ ይሄ ማንነታችን የምንገልጽበት አመት ነው። ከሌላው ሀገር የሚለየን እና እኛ ብቻ ነን የአመት በዓልን ጊዜ በዚህን ሰዓት middle of winter ሊገባ ሲል በሌላ ሀገር ማለት ነው አመት በዓል የምናከብረው። ይሄ ማለት እኛ ኢትዮጵያኖች የሚለየን ከሌላው ህዝብ፣ ከሌላው አፍሪካ ሀገር፣ ከሌላው ነጭ፣ ከማንኛውም የተለየ የሚያደርገን ዛሬ ቀን ነው። ግን ህዝባችን ባይሞት፣ እሱ ባይጨፈጭፋቸው፣ ባያስራቸው፣ በየቤቱ ሂዶ ባይለቅማቸው፣ ባያስራቸው፣ ለምን የሰው ልጅ ፀጉሩን ይላጫል? ለምን የሰው ልጅ ሀዘን ይሆናል? ለምንስ ጥቁር ሳምንት፣ ጥቁር holiday ብለን እንጠራዋለን? እስቲ ግን እሱ ሆዳም፣ እሱና የእሱ አይነት አዲስ አበባ ህዝብ ያለ ሆዳሞች ምንም ለሌላው ህዝብ አያስቡም። አየህ፣ አየሁ አይደል? ይሄን ትልቁን አሳማ እዚህ ጀርመን ሀገር የሚሰራው ይመስል እሱ ውጦ አየህ ሆዱ ተነፍቶ፣ ሁላቸውም ተነፍቶ ተነፍቶ ምን እንደሚያክሉ ለሰው ልጅ ምንም የሚያስቡ የለም። ኢትዮጵያን አገራችንን እንልማ የሚለው ደግሞ ልምጣላችሁ። 25 years፣ 25 ዓመት ነው እነኚህ ሰዎች ያላቸው። ለምን እስከ ዛሬ አላመሩትም? ዛሬ የኢትዮጵያ ህዝብ እምቢ አልፈልግም፣ እውነቱን ንገረን፣ እናንተ ሌቦች ናቸው፣ ገዳዮች ናችሁ፣ criminal ኦች ናችሁ ብሎ ሲነሳ የኢትዮጵያ ህዝብ ዛሬ መድረክ ላይ ወጥቶ የሚናገረውን አያችሁ አይደል? በጣም የሚገርም ነው። እነኚህ እንደ ድራማ ማለት ነው፣ እንደ አረብ ድራማ፣ የአረቦች ድራማ አይታችሁ እንደሆነ እንደ አረቦች ድራማ በሰው ጭንቅላት መጫወት ይፈልጋል። አሁን በዚህ ሰዓት ነው። የት ነበረ 25 years? የት ነበረ 25 ዓመት ሙሉ? ዛሬ ነው። ዛሬ ከሆነ ደግሞ አመት በዓል የሰው ልጅ እንዳያዝን ከፈለገ ደግሞ ለምንስ እስረኞችን ያቃጥላል በእሳት? ለምንስ ይገላቸዋል? የሰው እናት እኮ እያለቀሱ ነው። አባት እኮ እያለቀሰ ነው። የኢትዮጵያ ህዝብ 95%፣ ያ 95 ሚሊዮን ኡ እያለ እየጮኸ ነው። ወደ እግዚአብሔር፣ ወደ ምድሪቷ እየጮኸ ነው ያለው። ያ ጩኸት አይሰማም? 5 ሚሊዮን ብቻ ነው ከበሮ እየመቱ እየደቀሱ የሚጮሁ። ሌላው ለምንድን ነው የሚያለቅሰው? ሌላው ህዝብ ለምንድን ነው የሚያለቅሰው? ለምን አያከብሩትም? አመት በዓል እኮ ለሁሉም አመት በዓል ነው። ያ ብቻ አይደለም። በየጊዜው እየሄዱ ደግሞ ከሀገር ከወደ ሀገር፣ ከክፍለ ሀገር ከክፍለ ሀገር ቦምብ እየጣሉ፣ ቦምብ በየቦታው እየጣሉ OLF ነው፣ ግንቦት 7 ነው ወይ ደግሞ ልጆች ናቸው ይላል። ልጆቹ ቦምብ ቢኖራቸው ለምን እጃቸውን ባዶ እንዲህ ብሎ በየከተማው ይዞራሉ? እስቲ ንገሩኝ። ቦምብ ቢኖር፣ ቦምብ ቢገባ፣ ቦምብ ከየት ነው የሚመጣው? እስቲ ንገሩኝ። በየት በኩል ነው? እኛ እኮ የኢራቅ ወይ የእስራኤል ጎረቤት አይደለንም፣ ወይ ISIS ጎረቤት አይደለንም። ሀገራችን ቦምብ የሚገባበት በየት በኩል ነው? አገሪቷ ራሷ የሚያፈራው ቦምብ ወይ chemical weapon ያለው ትግራይ ሀገር ነው ነቅሎ ይዞት የሄዱት አይደለ እንዴ? ምን ግን ሰውን ሞኝ ያደርጋሉ፣ ያልተማረ ያደርጋሉ። This is a basic thing። መንገድ ላይ ሄደህ የምትማረው ነገር ነው። ነገሮችን አይተህ የምታሰላስለው ነገር ነው። ደብተር አያስፈልግም፣ እስክሪብቶ አያስፈልግም። ይሄ ጭንቅላት እግዚአብሔር የሰጠውን በግራ አድርገህ በቀኝ አድርገህ የምታስብበት ነው። እግዚአብሔር እኮ የሰጠ አንገት ማለት ነው ወዲህ አይተህ እንድታይ፣ ወዲህ አይተህ እንድታስብበት ነው። እና ፊት ለፊት ሲመጣ ደግሞ ጆርጅ አድርገህ እንድትነግረው ነው። ለዚህ ነው እግዚአብሔር ይሄን አንገት የሰጠ ወዲህ ወዲያ እንድታይበት። ይሄ ሞኝ መስል ደደብ